ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረት ከዐዉ እማርያም።
የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምእመናን አባቶቻችንና ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን በዕድሜያችን ላይ ዕድሜ ጨምሮ ለዚህች ዕለትና ሰዓት ያበቃን የሁላችን ጠባቂ አምላካችን እግዚአብሔር ይመስገን። ያው ባለፈው መርሃ ግብራችን ዓርብ ዕለት የመጀመሪያውን ሕግ ከአስርቱ ሕግጋት አንዱ የሆነውን ከኔ በቀር ሌሎች አማልክት አይሆኑልህ ወይም ሌላ አምላክ አታምልክ የሚለውን አይተናል። ዛሬ ደግሞ ሁለተኛውን ሕግ ወይም ትእዛዝ ነው የምናየው። እንደምታስታውሱት አውቀን ወደ ሕይወት ቶሎ ለመቀየር በንስሐ ሕይወት ራሳችንን ለመምራት እንዲያግዙን አስርቱ ትእዛዛትን እንወያይባቸው ብለን ነው የጀመርናቸውና ይህ እንዳይረሳ። ሁለተኛው ሕግ እንደምታውቁት እንደምናውቀው የእግዚአብሔርን የአምላክህን ስም በከንቱ አትጥራ የሚለው ነው። እየሰማችሁ ነው ይሆን? የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና ስሙን በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ሰው ከበደል አያነጻውምና እንደ ጥፋተኛ እንደ በደለኛ ይቆጥረዋልና ስሙን በከንቱ አትጥራ። ከአስርቱ ትእዛዛት ሁለተኛው ትእዛዝ ነው፣ ወይም ከአስርቱ ሕግጋት ሁለተኛው ሕግጋት ነው። ያ ማለት በሆነ ባልሆነው የእግዚአብሔርን ስም እየጠራህ አታቃል ማለት፣ በሆነ ባልሆነው፣ በረባ ባልረባው የእግዚአብሔርን ስም እየጠራህ አታቃል። ይህን ካደረግ እግዚአብሔር በደለኛ ያደርግሃል ነው የሚለው። አትስረቅ የሚለውን ሕግ እንደ ማፍረስ ማለት ነው። አይለይም። ከአስርቱ ትእዛዛት ወይም ሕግጋት ይሄ ይበልጣል፣ ይሄ ያንሳል አይባልም። እግዚአብሔር አትስረቅ ብሏል። የሰረቀ ሰው ኃጢአተኛ እንደሆነ ሁሉ የእግዚአብሔርን ስም በከንቱ የጠራ ምንድን ነው? ኃጢአተኛ ነው ማለት ነው። በከንቱ የሚጠራ፣ እንዲሁ የሚጠራ፣ በሆነ ባልሆነው፣ በረባ ባልረባው ዝም ብሎ እግዚአብሔርን መድኃኔዓለምን አማኑኤልን የሚል ሁሉ በደለኛ ነው ማለት ነው። በደለኛ እንዳትሆን በከንቱ አትጥራ። ምክንያቱም የእግዚአብሔር ስም እንደ ማንኛውም ስም አይደለም፣ ልዩ ነው። አሁን አበበ ከበደ እገሌ ምናምን እንደምንለው አይደለም። የእግዚአብሔር ስም ልዩ ነው፣ የተለየ ነው።
የሰው ልጆች እንደምንጠራው ግዑዛን ነገሮችን እንደምንጠራው አይደለም። የእግዚአብሔር ስም የተለየ ነው፣ ልዩ ነው። በመሆኑ ነው በከንቱ አትጥራ። ለዚህም ነቢየ እግዚአብሔር ዳዊት ቅዱስ ወግሩም ስመ ዚአሁ ይላል። አሁን ልዩ ነው ስንል ቅዱሳት መጻሕፍትም ምን ይላሉ ብንል ይህንኑ ነው የሚያጠናክሩልን። ቅዱስ ወግሩም ስመ ዚአሁ፣ የእግዚአብሔር ስም ቅዱስና የሚያስፈራ ነው። ቅዱስ ማለት ልዩ የሆነ የከበረ የሆነ ማለት ነው። ነቢየ እግዚአብሔር ዳዊት የእግዚአብሔር ስም ልዩ ነው፣ ክቡር ነው፣ የሚያስፈራም ነው። በእምነት የእግዚአብሔርን ስም ማንኛውም ሰው ሲጠራ ልዩ የሚያደርገው ከኛ ስም ከተራ ሰው ስም ልዩ የሚያደርገው የእግዚአብሔርን ስም ስሙ አስፈሪ ነው ለአጋንንት፣ ለጠላቶቻችን አጋንንት። ስለዚህ የእግዚአብሔር ስም የተቀደሰ የተለየ እና የሚያስፈራ ነው። እናታችን ድንግል ማርያምም የሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ እግዚአብሔርን ባመሰገነችበት ክፍል ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓልና ስሙም ቅዱስ ነው፣ ስሙም የተለየ ነው፣ ስሙም የከበረ ነው ማለቷ ነው። ስለዚህ የእግዚአብሔር ስም የተለየ ነው ማለት ነው ከኛ ስም። በደንብ አስተውሉት። አበበች፣ አበራች፣ ወንድፍራው፣ እገሌ እንደምንለው እንዳናደርገው የተለየ ነው፣ የተቀደሰ፣ የተለየ ክቡር ነው። ቅዱሳት መጻሕፍትም ይህንን ነው የሚያረጋግጡልን። የእግዚአብሔር ስም ልዩ በመሆኑ ስሙ ተጠርቶ የሰው ልጆች የተለያዩ የተለያዩ ሀብታትን ያገኙበታል። የእግዚአብሔር ስም ልዩ በመሆኑ የሰው ልጆች በእምነት ሲጠሩ የሚያገኟቸው ብዙ ጸጋዎች አሉ፣ ስጦታዎች አሉ። ከነዛ መካከል አንዱና የመጀመሪያው የእግዚአብሔር ልጆች እንሆንበታለን ስሙ ሲጠራ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን አስተምሮ አሰልጥኖ ሲያሰማራቸው ከሰጣቸው መመሪያዎች አንዱ የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። እንግዲህ ሂዱና አሕዛብን ሁሉ የሰው ልጆችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አገልጋዮቼ አድርጓቸው። የሰው ልጅ ካመነ በኋላ ይጠመቃል። ሲጠመቅ የእግዚአብሔር ልጅ የመሆን መብት ይኖረዋል። የእግዚአብሔር ልጅ የመሆን መብት፣ የመንግሥተ ሰማያት ዜጋ የመሆን መብት ይኖረዋል። ይሄ መብት የሚገኘው በምንድን ነው ብንል ስሙ ተጠርቶ ነው። አብ፣ ወልድ፣ መንፈስ ቅዱስ ስም የሚለው ስም ሲጠራ ነው። ሁላችንም ስንጠመቅ ካህናት አባቶቻችን ከሐዋርያት በተማሩት መመሪያ መሰረት አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ፣ በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በመንፈስ ቅዱስ ስም አጠምቅሃለሁ። ይኩን ስምከ እገሌ፣ ስምህም እገሌ ይባል፣ እገሌ ይሁን። በአብ ስም አጠምቅሻለሁ፣ በወልድ ስም አጠምቅሻለሁ፣ በመንፈስ ቅዱስ ስም አጠምቅሻለሁ፣ ስምሽ እገሌ ይሁን ብሎ ካህኑ ወንድ ልጅን በ40 ቀን ሴት ልጅን በ80 ቀን ሲያጠምቅ ይሄ ስም ይጠራል። ይሄ ስም ሲጠራ እያንዳንዳችን የእግዚአብሔር ልጆች እንሆናለን። ይሄ ስሙ ስለተጠራ ነው። በስሙ ነው ይሄን ያገኘን። ልዩ የሚያደርገው ይሄ ነው። እንግዲህ የእግዚአብሔር ስም የማንም ስም ተጠርቶ እንዲህ አይነት ሀብት አይገኝም። የእግዚአብሔር ልጆች የሆንነው ስሙ ተጠርቶ ነው ማለት ነው። ስለዚህ ልዩ ነው ስንል እንዲህ አይነት ስም ነው ማለት ነው። እንዲህ በመሆኑ ነው ማለት ነው። ምዕመናን ከፍርድ ይድኑበታል። ምዕመናን ስንል አጠቃላይ አማኞች የሚያምኑ ለማለት ነው። እንግዲህ ከዛ ውስጥ ዲያቆን፣ ቄስ፣ ጳጳስ ይወጣል እንጂ አጠቃላይ እንደ እምነት እንደ አማኝ ስንጠራ ምዕመናን ነው የምንባለው ሁላችንም።
እኔም እናንተ ምእመናን ነው የምንባለው፣ መሃይምናን ነው የምንባለው። ያ ማለት ምን ማለት ነው? አማኞች ማለት ነው። በክርስቶስ ስም ያመኑ ማለት ነው። ከዚህ ውስጥ ዲያቆን፣ ቄስ፣ ጳጳስ ይወጣል ማለት ነው። የክህነት ሲይዝ ሲለይ የሚሰጠው ስም እንጂ አጠቃላይ የወል ስማችን ግን አማኞች ነው፣ ምእመናን ነው። ስለዚህ ምእመናን ከፍርድ ይድኑበታል ሲባል ካህናቱን አስወጥቶ እንዳይመስላችሁ ብዬ ነው። ሁላችን አማኞች ወይም ምእመናን ከፍርድ እንድንበታለን። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን ሁሉ አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል። ከተፈረደበት እኛ የምንለየው የማይፈረድብን በስሙ ስላመን ነው። ኢየሱስ ክርስቶስ የባህሪ አምላክ ነው ብለን ስለምናምን ነው። ስለዚህ ከፍርድ የምንድንበት ነው የእግዚአብሔር ስም። የእግዚአብሔር ስም ልዩ የሚባለውም ለዚህ ነው ማለት ነው። ምእመናን አጋንንትን ያወጣሉ በዚህ ስም፣ በዚህ ስም አጋንንትን ያወጣሉ። አሁንም አገልጋዮቹ፣ አማኞቹ፣ ካህናቱ ማለት ነው። ይህን ስም ጠርተው አጋንንት ያወጣሉ። የሌላ ሰው ስም ተጠርቶ ጋኔን አይሸሽም፣ ጋኔን አይፈራም። ልዩ አይደለም። የእግዚአብሔር ስም ሲጠራ ግን ጋኔን ይደነግጣል። ወዛቲ ተአምር ለእለ አምኑ በስምየ ትተልዎሙ በስመ ዚአየ አጋንንተ ያወጽኡ። ይህችም ምልክት በስሜ የሚያምኑትን ትከተላቸዋለች፣ በስሜ አጋንንትን ያወጣሉ። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ በስሜ አጋንንትን ያወጣሉ። የክርስቶስ ስም ተጠርቶ ነው። የክርስቶስ ስም ተጠርቶ ነው። እሱ ሲጠራ አጋንንት ይወጣሉ። ክርስቶስ ደቀ መዛሙርቱን አሰልጥኖ ለልምምድ በላካቸው ጊዜ የተናገሩትም ይህንን ነበር። ይህን እውነት ነበረ። የሉቃስ ወንጌል ምዕራፍ 17 ምዕራፍ 16 ከቁጥር 17 ላይ ወተመይጡ እልክቱ ሰብእ እለተፈነው እንዘ ይትፌስሑ ወይቤሉ እግዚኦ አጋንንትሂ ገረሩ ለነ በስምከ። እነዚያም ሰባው ደስ ብሏቸው ተመለሱና ጌታ ሆይ አጋንንት እንኳ በስምህ ተገዙልን። አጋንንት የተገዙላቸው በምኑ ነው? በስሙ ነው። በስሙ ነው። በጣም ዋጋ ብንሰጠው፣ ምክንያት ብንለይለት፣ በጥንቃቄ ብንይዘው ስሙ አጋንንትን የምናሸንፍበት ነው። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ብለን ስናማትብ ጠላት ረቂቁን ጠላታችንን ድል የምንነሳበት ረቂቁ መሳሪያችን ልዩ የሚባለውም ለዚህ ነው። እና ቅዱሳን ሐዋርያት አቤቱ በስምህ አጋንንት እንኳን ተገዙልን አሉ። የዓለም ገዥ የተባለው ዲያብሎስ በእግዚአብሔር ስም ለሰዎች ተገዛ፣ ለሐዋርያት ተገዛ። አጋንንት እንኳ በስምህ ተገዙልን ብለው ደስ እንዳላቸው ነግረውታል። አባታችን ቅዱስ ጳውሎስም የሐዋርያት ሥራ ምዕራፍ 16 ቁጥር 18 ላይ ስናይ ለጌታዎቿ እየጠነቆለች እያሟረተች የገቢ ምንጭ የሆነች ልጅ ነበረች፣ ሰራተኛ ነበረች። ለአሰሪዎቿ ለጌቶቿ እየጠነቆለች እያሟረተች ብር የምትሰጥ ገንዘብ የምትሰጥ እና እሷን ባያት ጊዜ አዘነላት ቅዱስ ጳውሎስ። ቅዱስ ጳውሎስንም አሳዘነችው። መለስ ብሎም አንተ መንፈስ ርኩስ ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝዤሃለሁ አለው። በዚያችም ሰዓት ወጣ። ልጅቷን ተጠቅሞ እያሟረተች እያጭበረበረች የገቢ ምንጭ አድርገዋት ጌቶቿ የምትኖር ሴት አለች። የሰይጣን ባሪያም የሰውም ባሪያም ሆና እንዲሁ ገዥዋ መብዛቱ ሰዎቹም ገዦቿ ናቸው፣ ጌቶቿ ናቸው። ሰይጣንም ሌላው ገዥዋ ነው እና ሲያያት አዘነላት።
አንተ ርኩስ መንፈስ ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝዣለሁ አለ። ስሙ ተጠራ። ኢየሱስ ክርስቶስ የሚለው ተጠራ። ወዲያውኑ ከልጅቷ መንፈሱ ወጥቶ ሄደ። ልዩ የሚሆነው ስሙ ለዚህ ነው። ልዩ ነው የምንለው ወይም ቅዱስ ዳዊት እናታችን ድንግል ማርያም ስሙ ቅዱስ ነው፣ የተለየ ነው ያሉን ይህን የምናገኝበት ስለሆነ ነው። ለዚህ ስም ሐዋርያት መከራ ይቀበሉበታል። በአንድ በኩል ይሄ ስም አዳኝ ነው ብሎ መመስከር አንዳንድ ጊዜ በማያምኑ ሰዎች መከራ ሊያመጣ ይችላል። ይሄን መቋቋም ያስፈልጋል። መቋቋም ያስፈልጋል። ቅዱሳን አባቶች ሐዋርያት አባቶቻችን የሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ ስንመለከት ሐዋርያትም ስለ ስሙ ውርደትን ለመቀበል በመብቃታቸው ደስ እያላቸው ከሸንጎ ወጥተው ሄዱ ይላል። እስመ ከፈሎሙ ጸጋ መንፈስ ቅዱስ ከመ ያኅስርዎሙ በእንተ ስሙ። የኢየሱስ ክርስቶስን ስም ስለጠሩ ስላመኑ ሰዎች እንደ ወንጀለኛ ቆጥረዋቸው አስረዋቸው ነበር። ከዛ ተደብድበው ሲወጡ ደስ እያላቸው ወጡ። ሕይወት በሆነው በዚህ ስም አምነው በመገረፋቸው ደስ አላቸው። የሰርቆ መገረፍ ነው እንጂ ሰርቆ መታሰር ነው እንጂ አማናዊ የሆነውን ስሙን ጠርቶ በእውነት መታሰር በእውነት መገረፍ ክብር ነው። እንኳን ለዚህ አበቃህ ነው የሚባለው። እና ለዚህ ስም ሐዋርያት ተገርፈውበታል እውነት ስለሆነ። ቅዱስ ጳውሎስ ስሙ ከሁሉም በላይ ነው ይልና ለፊልጵስዩስ ምዕመናን በጻፈው ምዕራፍ 2 ቁጥር 9 ላይ ከስምም በላይ የሆነውን ስም ሰጠው፣ የእኛ ሥጋ የባሕርይ አምላክ በሆነ ጊዜ ክርስቶስ የሚለውን ስም አግኝቷል። አሁን ይሄ ክርስቶስ የሚለው ስም፣ ኢየሱስ የሚለው ስም፣ አማኑኤል የሚለው ስም፣ መድህን የሚለው ስም የእግዚአብሔር ልጅ የሰው ልጅ የሰው ልጅ የእግዚአብሔር ልጅ በሆነ ጊዜ የተሰጠ ስም ነው። ከስምም በላይ የሆነውንም ስም ሰጠው የሚለው የእኛ የተዋረደው ሥጋ የእግዚአብሔርን ልጅ አካላዊ ቃልን በተዋህደ ጊዜ ክርስቶስ መባል ችሏል። ኢየሱስ መባል ችሏል። የእኛ ሥጋ ማለት ነው። አዳኝ፣ መሲህ ወይም ንጉሥ መባልን ችሏል ማለት ነው። ለዚህ ከስምም በላይ የሆነውን ስም ሰጠው። ይህውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ ነው። ከመለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር። በሰማይም በምድርም ከምድርም በታች ያለ ጉልበት ሁሉ ለዚህ ስም ይንበረከካል። ለቅዱስ ለጽላቱ ስንሰግድ ይሄ ስም ስለተጻፈበት ለዚህ ነው የምንበረከከው። የጸጋ ስግደት ሳይሆን የባህሪ ስግደት የምንሰግደው ስሙ ስላለ ነው ጽላቱ ላይ። ስለዚህ ስሙ ከስም በላይ ነው ማለት ነው። መጠጊያም መሸሻም ድል መንሻም ነው ስሙ ለሚያምኑበት ለምናምንበት ስሙ መጠጊያና ድል መንሻ ነው። ነቢየ እግዚአብሔር ዳዊት አገቱኒ ከመ ንህብ መዓረ ወነዱ ከመ እሳት ውስተ አስዋክ ወበስመ እግዚአብሔር ሞእክዎሙ። ንብ ማርን እንደሚከቡ ንብ ማርን እንደሚከቡ ጠላቶቼ ከበቡኝ፣ ጠላቶቼ ከበቡኝ። በብዙ ነገር አጨናነቁት ጠላቶቹ። እንደው ንብ ማርን እንደሚከብ ነው አለ የከበቡት። ያው እንደምናውቀው ማርን ለመቁረጥ በጭስ በምን አርቀን ነው እንጂ ንቦቹን ስፍር ብለው ነው የሚጠብቁት። እና ልክ ንብ ማርን እንደሚከብ ጠላቶቼ ከበቡኝ። ወነዱ ከመ አስዋክ ውስተ እሳት፣ እሾህ በእሳት ውስጥ እንደሚነድ ግን ነደዱ አለ። ወበስመ እግዚአብሔር ሞእክዎሙ፣ በእግዚአብሔር ስም አሸነፍኳቸው። የእግዚአብሔርን ስም እየጠራ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ለሚያሰቃዩኝ እጅ አሳልፈህ አትስጠኝ። ኢትመጥወኒ ለነፍሰ እለ ይሳቅዩኒ፣ እንዲያው ይዘው ለሚያሰቃዩኝ ሰዎች እጅ አሳልፈህ አትስጠኝ፣ አሳልፈህ አትስጠኝ እያለ የእግዚአብሔርን ስም እየጠራ ጸለየ።